እዚህ ያላችሁት ከፎቶ ምንድን ነው የተረዳችሁ? እዛ ጋር የጌታችን መድኃኒታችን ክርስቶስን ፎቶ አይታችኋል። ይህ የጲላጦስ አደባባይ የሚባለው ጌታችን መድኃኒታችን ክርስቶስ ከያዙት በኋላ ወዴት ነው የወሰዱት? ወደ ቀያፋ፣ ሐናና ቀያፋ ቤት ሄደን አይተነዋል። ጴጥሮስን ሶስት ጊዜ ትክደኛለህ ዶሮ ሳይጮህ ያለውን የጎበኝ የታሰረበት ቤተክርስቲያን ስንጎበኝ ታስታውሳላችሁ። እዛ ነው የወሰዱት። ከዛ በኋላ ለፍርድ ወደዚህ ነው ያመጡት። እዚህ አምጥተውት እኔ ይሄ ሰውዬ ከሱ ምንም ጥፋት አላየሁም፣ ከደሙ ንጹሕ ነኝ ብሎ የፈረደበት ቦታ የጲላጦስ አደባባይ የሚባለው ይሄ ነው። ይሄ ነው የፍርድ ቤት የፍርድ ቦታ የነበረው። ያን ጊዜ እንደዚህ የተከበበ ምናምን እንደዚህ ያማረ ነገር አልነበረውም እና መኖሪያው የጲላጦስ አደባባይ የሚባለው የፍርድ ቦታ የሚባለው የሰሩበት ይቺ የካቶሊክ ቤተክርስቲያን ይቺ ነች። ይሄ ነው የፍርድ ጲላጦስ የፈረደበት ጌታችን መድኃኒታችን ክርስቶስ አሳልፎ እንዲሰጣቸው ሲጮሁበት የፈረደበት የፍርድ ቦታ ይቺ ነች። ይቺ ነች የጲላጦስ አደባባይ የምትባለው። ዮሐንስ ወንጌል ምዕራፍ 6 ላይ ያለውን በሙሉ ስናነበው እንጀምራለን። አሁን ምዕራፍ 1 አሁን በዓይነ ሕሊናችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ስቃይ ሊጀምር ነው። ከዚህ ነው ምዕራፍ 1። ልብሱን ገፈፉት፣ ቀይ ግምጃም አለበሱት። እዚህ ጋር የምናየው የመጀመሪያው እዛ ጋር የምታዩት ምስል ልብሱን ሲገፉት፣ ልብሱን ሊገፉት ሲታገሉት የሚያሳይ ነው። ከዛ በኋላ ልብሱን እዚህ ጋር ካለበሱት በኋላ ምዕራፍ 1 ልብሱ ቀይ ግምጃ ለበሱት፣ የእሾህ አክሊልም በራሱ ላይ ደፉበት፣ መስቀሉን ሊያሸክሙት እየተዘጋጁ ነው። ምዕራፍ 1 ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ እየተገረፈ፣ እየተደበደበ፣ እየወደቀ የተነሳበት ምዕራፍ 1 የሚጀምረው ከዚህ ነው። ከጲላጦስ አደባባይ ቀጥሎ ያለው ምዕራፍ 1 የጌታ የመስቀል ጉዞ፣ ቪያ ዶሎሮሳ፣ የመከራ ጉዞ፣ የስቃይ ጉዞ ያሉት ይህንን ነው። እዚህ ጋር እንደምታዩት ያው መስቀሉን ይዞ ቀይ ግምጃ፣ ቀይ ልብስ አልብሰውት ጉዞ ጀምሯል። ከላይ የእሾህ አክሊል አለ። ምዕራፍ 1 ጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀል ጉዞውን የጀመረበት፣ የስቃይ፣ የመከራ፣ የመውደቅ፣ የመነሳት፣ ስለእኔና ስለእናንተ ብሎ መሰቃየት የጀመረው ከዚህ ጀምሮ ነው። እንግዲህ ከዚህ ጀምሮ ከምዕራፍ 1 ጀምሮ የመስቀል ጉዞ ቪያ ዶሎሮሳ ከዚህ ይጀምራል ማለት ነው። አሁን የመስቀል ጉዞ በውስጣችን መስቀሉን ተሸክመን እንደምንጓዝ እያሰብን እንጓዛለን። እያሰብን ከምዕራፍ 1 ይጀምራል። አሁን ምዕራፍ 1 ሀ ብለን ጀምረናል። እስከ ምዕራፍ 14 እንሄዳለን ማለት ነው። ይሄ ምዕራፍ 1 ነው። አሁን መስቀል አደባባይ ይሆናል ማለት ነው።